ፓስፖርቴ ታድሶ መጥቷል። በጣም ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። የኢሚግሬሽን surprise ነው ያደረጉኝ ነገሩ፣ በጣም surprise ነው ያደረጉኝ። 10 ቀን ነው የፈጀው። በጣም surprise ሆኛለሁ በእውነት በእውነት ማለት ነው። እና እንደዚህ ባለ መልኩ በ DHL ተልኮልኛል። 10 ቀን ማለት ነው። May 4 ነው apply እንዲደረግልኝ ያመለከትኩት የነበረው። ከዛም በኋላ May 14 ሁሉ ነገር ተጠናቆ ተልኳል ማለት ነው። እና በጣም የሚገርም ፍጥነት ነው። Specially በውጭ ሀገር ያላችሁ ሰዎች እንደኔ ወንድም እህቶቼ ምናምን ነገር ለእናንተ በጣም ይጠቅማል ብዬ ስላሰብኩ ነው። የትኛውም ሀገር ያላችሁ፣ maybe አረብ ሀገር ልትሆኑ ትችላላችሁ። የትኛውም ሀገር ያላችሁ ሰዎች ይሄ የዲጂታል መተግበሪያውን የምትጠቀሙበት በጣም ይጠቅማችኋል ባይ ነኝ። ምክንያቱም እኔ 10 ቀን ነው የፈጀብኝ። May 4 ነው apply ያደረግኩት የነበረው። ከዛም በኋላ May 14 እንግዲህ everything አልቆ 10 ቀን ማለት ነው ወደዚህ ተልኮልኛል። በጣም የሚገርም ነው። Update ያደርጋሉ every progress ኡ ምናምን ነገር። እና እኔ በበኩሌ የምርም የኢሚግሬሽን system ኡ ተቀይሯል ያልኩበት ነው። እና ይሄ ይጠቅማችኋል ብዬ ስላሰብኩ ነው። ብዙ ሰዎች maybe በሰው በ agent ምናምን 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 ከምትሉ በቀጥታ በራሳችሁ apply ማድረግ ትችላላችሁ። Application ኑን ማውረድ ነው። በጣም ቀላል ነው። ምንም የሚከብድ ነገር የለውም። Application ኑን ታወርዳላችሁ። ከዛም በኋላ የማሳደስ ከሆነ ስማችሁን መሙላት፣ የፓስፖርት ቁጥራችሁን፣ ከዛ ፎቶ አንስታችሁ ፓስፖርታችሁን ማስገባት፣ የፓስፖርት ፎቶችሁን front ኡን ማለት ነው፣ front page ኡን ማስገባት። ከዛም በኋላ የሚጠይቃቸው ጥያቄ ማለትም maybe ፎቶውን የራሱን ነው የምትፈልጉት ለማሳደስ ከሆነ ማለት ነው፣ ይጠይቃችኋል ፎቶ። ከዛም በኋላ ካልሆነም አዲስን ከፈለጋችሁ አዲስ ማስገባት ትችላላችሁ። የቀደመ ፎቶንም መጠቀም ከፈለጋችሁ የቀደመውን ትመርጣላችሁ እና በጣም ቀላል ነው። ከዛም በኋላ በስተመጨረሻ ወደ ክፍያ ስርዓቱ ነው የሚወስዳችሁ። የመጨረሻ የክፍያ ስርዓቱ ላይ ደግሞ ካርዶችን በመጠቀም ማስተር ካርድ ሊሆን ይችላል፣ ቪዛ ካርድ፣ የተለያዩ ካርዶችን በመጠቀም መክፈል ትችላላችሁ። Even እናንተ እንኳን እንደዛ መክፈል ባትችሉ ግን ሰው ለእናንተ ሊከፍልላችሁ ይችላል። ማለትም ያው አጠገባችሁ ላይ ሰው ካለ፣ maybe ለምሳሌ አረብ ሀገር ከሆነ የምትሰሩት አጠገባችሁ maybe አሰሪያችሁ ሊሆን ይችላል ምናምን ነገር መክፈል ይችላል። እሱ በራሱ በእሱ ካርድ እንትን ማለት ይችላል። እና በጣም የሚገርም system ነው። እኔ በበኩሌ በጣም appreciate አድርጌዋለሁ። እውነት ለመናገር አልጠበቅኩም ነበረ። በጣም ረጅም ጊዜ ይወስዳል ብዬ ነበር እንትን ያልኩት። ሁላ apply ሳደርግ በቃ በመጣበት ጊዜ ይምጣ አይነት ብዬ ነበረ። ነገር ግን በሚገርም ሁኔታ 10 ቀን ብቻ ነው የፈጀው። እና screen ኑ ላይ በምትመለከቱት መልኩ ያው May 4 apply ያደረግኩኝ፣ ከዛም በኋላ progress ኡን አሳወቁኝ። May 14 ወደ ያለሁበት ቦታ ተላከልኝ ማለት ነው። ያው በ DHL የተወሰነ DHL ነው የሚያዘገየው ሲመጣ ማለት ነው። ያው እሱ እንዳላችሁበት ቦታ ሊወሰን ይችላል። Maybe እኔ ያው ኤዥያ ውስጥ ስለሆንኩ ሊሆን ይችላል። I don't know ግን እና እንደዚህ ባለ መልኩ ይላክላችኋል ማለት ነው። እና specially የትኛውን ቦታ ላይ ያላችሁ ፓስፖርታችሁን እንዴት ላሳድስ ወይም ደግሞ ጠፍታባችሁን ከሆነ እንዴት አዲስ ላውጣ ማለት የምትችሉ እያላችሁ ያላችሁ ሰዎች ይህን ትክክለኛውን የኢትዮጵያ ኢሚግሬሽን መተግበሪያውን በማውረድ በራሳችሁ እንትን ማለት ትችላላችሁ። ያው የጠፋባችሁ ሰዎች ከሆናችሁ የፖሊስ ሪፖርት ያስፈልጋችኋል። ካላችሁበት ቦታ ካላችሁበት ሀገር አዲስ ማውጣት የምትፈልጉ ሰዎች ያው አዲስ ማውጣት ትችላላችሁ። እና anyways ዋና የመጣሁበት ምክንያት ምንድን ነው? እንደ ድሮ መስሏችሁ ምናምን ነገር በሰው በ agent ምናምን ከምትሄዱ የበለጠ ራሳችሁ application ኑን አውርዳችሁ ሞክሩት ነው ማለት ነው። ለዚህ እኔ ምስክር ነኝና screen ኑ ላይ እንደምታዩት ነው። እኔ May 4 apply ያደረኩኝ፣ May 14 ተጠናቆ ወዳለሁበት ሀገር ተላከልኝ ማለት ነው። እና ይሄ በጣም ይበል የሚያሰኝና ይቀጥል የሚያስብል ነው። የኢሚግሬሽን system ኡ እንደዚህ more በደንብ የበለጠ እየተስተካከለ ከዚህ በበለጠ ፍጥነት more ከዚህ በበለጠ አጭር ጊዜያት ውስጥ እንድናገኝ መቀጠል ያለበት ነው ባይ ነኝ። በተረፈ እንግዲህ እንደዚህ አይነት information ኖችን update update ቶሎ ቶሎ አደርጋችኋለሁ። Family የሆናችሁ ሰዎች ያው ቪዲዮውን like በማድረግ፣ ያው ቆይቼ post ስላደረኩኝ ያው ቪዲዮ የተለያዩ ሰው ጋር እንዲደርስ ጠቃሚ መረጃ ስለሆነ ቪዲዮውን like አድርጉት። Subscribe ያላደረጋችሁ ሰዎች subscribe አድርጉልኝ። እንዲሁም እንግዲህ ከዚህ በኋላ ቶሎ ቶሎ ቪዲዮዎችን ለመልቀቅ እሞክራለሁ እና እኔ በጣም ደስ ብሎኛል።
ፓስፖርቴን አግኝቻለሁ ማለት ነው። Thank you። እና በስተመጨረሻ እኔ ያው 250 ዶላር ነው የከፈልኩት። Maybe እንዳላችሁበት ሀገር ሊለያይ ይችል ይሆናል። ነገር ግን እኔ የከፈልኩት ያው 250 ዶላር ነው። እዚህ ወዳለሁበት ሀገር ቤቴ ድረስ ነው የተላከልኝ። እና ያላችሁበት ቦታ ያላችሁበት ሀገር ሆናችሁ ብዙ ሰዎች maybe ተጨናንቃችሁ ምናምን ምናምን ሊሆን ይችላል። ነገር ግን ይህንን ትክክለኛውን application መተግበሪያውን በማውረድ apply አድርጋችሁ ቤታችሁ ድረስ ይላካል ማለት ነው። እና ማንንም ሰው መጠየቅ ሳያስፈልጋችሁ ራሳችሁን እንትን በሉ ለማለት ፈልጌ ነው። Anyways ይህንን ይመስላል እንግዲህ፣ እንደምትወዱት እርግጠኛ ነኝ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ family። Thank you።